ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር እናት ጌታቸው ነኝ። አብራችሁን ሁኑ። ለቶኪዮ ዓለም አቀፍ የልማት ትብብር ጉባኤ ጃፓን የሚገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገሪቱ ጠቅላይ ሚኒስትር ሺንዞ አቤ ጋር ተወያዩ። መሪዎቹ በሁለትዮሽ ጉዳዮች ላይ የተወያዩ ሲሆን ጠቅላይ ሚኒስትር ዶክተር አብይ በኢትዮጵያ እየተከናወኑ ስላሉት የኢኮኖሚና የፖለቲካ ማሻሻያ ስራዎች ገለጻ አድርገውላቸዋል። በዚህም ወቅት ኢትዮጵያ ኢኮኖሚዋን ለመክፈትና የፖለቲካ ምህዳሩን ለማስፋት እያከናወነች ያለቻቸውን ተግባራት በዝርዝር አቅርበዋል። በተጨማሪም ወጣት ኢትዮጵያውያን የቋንቋ ክህሎታቸውን በማሳደግ በጃፓን ባሉ ክፍት የስራ ዕድሎች ላይ መሳተፍ የሚችሉበትንም እድል ጃፓን እንድትመለከት ጠይቀዋል። ጠቅላይ ሚኒስትር ሺንዞ አቤ በበኩላቸው በኢትዮጵያ በኢኮኖሚውና በፖለቲካው መስክ እየተከናወነ ያለውን ማሻሻያ አድንቀዋል። በተለይም ኢትዮጵያ በምስራቅ አፍሪካ ሰላም ለማምጣት የተጫወተቻቸውን ሚናዎች እንዲሁ አድንቀዋል። ጃፓን በኢትዮጵያ የጀመረቻቸውን የልማት ስራዎች አጠናክራ እንደምትቀጥልም አረጋግጠዋል። ለአብነትም ቀጣዩ ሀገር አቀፍ ምርጫ የተሳካ እንዲሆንና ለጅማ ጭዳ የአስፋልት መንገድ ግንባታ ድጋፍ እንደምታደርግ ነው ያነሱት። መረጃው የጠቅላይ ሚኒስትር ጽሕፈት ቤት ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ቶሺባ ኩባንያ በኢትዮጵያ ኢንቨስት እንዲያደርግ ጠየቁ። በጃፓኗ ዮኮሃማ ከተማ በመካሄድ ላይ ከሚገኘው የቲካድ 7 ጉባኤ በመሳተፍ ላይ የሚገኙ ጠቅላይ ሚኒስትር ዶክተር አብይ በዛሬው ዕለት የቶሺባ ኩባንያን ጎብኝተዋል። በጉብኝታቸውም የቶሺባ ኩባንያን የኢነርጂ ዘርፍ የሆነውን ቶሺባ ኢነርጂ ሲስተም ኤንድ ሶሉሽንስ ኮርፖሬሽን ተዘዋውረው ተመልክተዋል። በተጨማሪም ከቶሺባ ኩባንያ ዋና ኃላፊ ጋርም ተወያይተዋል። በዚሁ ወቅትም ጠቅላይ ሚኒስትር ዶክተር አብይ መጪው ዘመን የአፍሪካ በመሆኑ ቶሺባ ኩባንያ ኢትዮጵያ ውስጥ መዋለ ንዋዩን ቢያፈስ ትርፋማ እንደሚሆን ገልጸዋል። ኢትዮጵያ ውስጥ በተለይ በኢነርጂ ዘርፍ ሰፊ እድል እንዳለም ነው ጠቅላይ ሚኒስትር ዶክተር አብይ የገለጹት። የኦሮሚያ ክልል መንግስትና የኦሮሞ ዴሞክራቲክ ፓርቲ ኦዲፒ በ2012 እቅድ ላይ ውይይት በማድረግ ላይ ይገኛሉ። የውይይት መድረኩ በዛሬው ዕለት የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳና የኦዲፒ ማዕከላዊ ጽሕፈት ቤት ኃላፊ አቶ አዲሱ አረጋን ጨምሮ ሌሎች የክልሉ ከፍተኛ አመራሮች በተገኙበት በአዳማ ከተማ መካሄድ ጀምሯል። የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳ የውይይት መድረኩን ባስጀመሩበት ወቅትም መድረኩ በምን ጉዳዮች ላይ ሊያተኩር ይገባል የሚለውን ማብራራታቸውን የክልሉ የመንግስት ኮሚዩኒኬሽን ጉዳዮች ቢሮ አስታውቋል። ግብርናን ማዘመን፣ ገንዘብን በአግባቡ መጠቀም፣ የንግድ ስርዓቱን ህጋዊ ማድረግና ህገ ወጥነትን ከምንጩ ማድረግ፣ የህዝቡን ተጠቃሚነት የሚያጎለብቱ ኢንቨስትመንቶችን ማበረታታትና የመሰረተ ልማት ስራዎችን ማጠናከር የክልሉ የልማት ስራዎች ትኩረት ሊሆን እንደሚገባ አስታውቀዋል። የህግ የበላይነትን ማስጠበቅና ከስርቆት በመቆጠብ የስርቆትን ምንጮች ማድረቅም ትኩረት ሊሰጠው የሚገባ እንደሆነ አስታውቀዋል። ከጎረቤት ክልሎች ጋር እንዲሁም ከሀገሪቱ ብሔር ብሔረሰቦች ጋር ያለውን ግንኙነት በማጠናከርና በተሰራው ስራ ዙሪያ ለህዝቡ መረጃ በመስጠት የተሰራው ስራ የህዝቡን ህይወት ቀይሯል በሚለው መመዘን አስፈላጊ እንደሆነም አሳስበዋል። ከ150 ዓመታት በኋላ በፊንፊኔ ከተማ ሊከበር በዝግጅት ላይ የሚገኘው የኢሬቻ በዓል እንደ ትልቅ ዕድል ሊታይ ይገባል እንጂ የስጋት ምንጭ ሊሆን እንደሌለበት የገዳ አባቶች አስገነዘቡ። የበዓሉን አከባበር በተመለከተ ባለድርሻ አካላት በቢሾፍቱ መክረዋል። ታጠቂደው
በሆራ ፊንፊኔና በሆራ አርሰዲ የሚከበረውን የዘንድሮ የኢሬቻ በዓል ላይ ባለድርሻ አካላት በቢሾፍቱ ተወያይተዋል። የውይይቱ ተሳታፊዎችም ለዘመናት በነበረው የፖለቲካና ማህበራዊ ተጽዕኖ ተቋርጦ የነበረው የፊንፊኔ ኢሬቻ ዘንድሮ በደማቅ ሁኔታ ለማክበር እየተደረገ ያለው ዝግጅት የሚያስደስት ነው ብለዋል። በፊንፊኔ የነበረው የኦሮሞ ባህልና እሴት ተመናምኖ ዘመናትን ቢሻገርም ህዝቡ ባደረገው መራር ትግል በፊንፊኔ ኢሬቻን ለማክበር መብቃቱን አባ ገዳዎች ተናግረዋል።
Jaarraa tokkoof walakkaa Oromoon Finfinnee keessaa dhiibamee
ከአንድ ክፍለ ዘመን በላይ ኦሮሞ ከፊንፊኔ ተገፍቶ ነበር። ዛሬ ደግሞ በኦሮሞ ሕዝብ ጥያቄ በቄሮና በአባገዳ ልጆች ትግል የእሬቻ በዓል መስከረም 24 በፊንፊኔ እንደገና ለማክበር ዝግጅት ተጠናቋል።
እሬቻ የኦሮሞ ሕዝብ ለፈጣሪው ምስጋና የሚያቀርብበት፣ አንድነትና ሰላም የሚሰበክበት፣ የብሔር ብሔረሰቦች ትስስር የሚጠናከርበት በመሆኑ እንደ መልካም አጋጣሚ መታየት እንዳለበትም ተናግሯል።
Sabni achi jiru yaadda'uu hin qabu.
እዚያ ያለው ሕዝብ ሊሰጋ አይገባም። በቀጣይም ለኢኮኖሚውም ዘርፍ ትልቅ ጥቅም አለው። እንግዳ ነገር የሚመስለው ቢኖርም እሬቻ ለእኛ ማንነታችን ነው። ኦሮሞ ሲጠይቅ የነበረው ጥያቄም ይመለሳል። ለሕዝባችን ያለንን ክብርም እናሳይበታለን።
በቢሾፍቱና በፊንፊኔ ተከታትሎ የሚከበረው የዘንድሮ የኢሬቻ በዓል ላይ የኦሮሞ ሕዝብ ባለው የማቀፍና አብሮ የመኖር ባህል መሰረት በሰላምና በፍቅር ከሁሉም የሀገሪቱ ሕዝቦች ጋር ማክበር እንዳለበትም አስገንዝበዋል።
Moggaasa jira, guddifannaa jira.
ሞጋሳ አለ፣ ጉድፈቻ አለ፣ ጡት ማጥባትና የመሳሰሉት ባህል አለን። ባዕድ የሆኑትንም ዘመድ ያደርጋል። ስለዚህ በዓሉን በጋራ ማክበር አለብን። ስዊች አፍሪካ ግሪን በተሰኘ ፕሮግራም በኢትዮጵያ ተግባራዊ የሚደረግና ወደ ለአረንጓዴ ኢኮኖሚ የሚደረገው ሽግግር የሚደግፍ የ99.4 ሚሊዮን ብር ፕሮጀክት ይፋ ሆነ። ጅብሪል በቀለ።
በአውሮፓ ህብረት በሚደረግለት ድጋፍ በአፍሪካ የአረንጓዴ ልማት ዙሪያ የሚሰራው ስዊች አፍሪካ ግሪን በኢትዮጵያ በይፋ ስራ መጀመሩን የሚያሳውቅ በፊንፊኔ ከተማ ተዘጋጅቷል። የአውሮፓ ህብረት ተወካይ ኤሪካ ሀብረስ የአውሮፓ ህብረት የአካባቢ የአየር ንብረት ለውጥን ለመከላከል ሰፊ ስራዎችን በመስራት ላይ እንደሚገኝ ጠቅሰው፣ ህብረቱ በአፍሪካ ለሚሰሩ የአካባቢ ጥበቃ ስራዎችን ለመደገፍ ለግሪን ስዊች አፍሪካ 1.2 ቢሊየን ብር መመደቡን ገልጿል።
The Switch Africa program started in 2014, has a budget of 1.2 billion birr.
ግሪን ስዊች ፕሮጀክት በ2014 ዓ.ም በ1.2 ቢሊዮን ብር በአፍሪካ የሚሰሩ የአረንጓዴ ልማት ስራዎችን ለመደገፍ የተመሰረተ ነው። በቀጣይም ህብረቱ በአህጉሩ ለሚሰሩ የአረንጓዴ ልማት ስራዎች የሚያደርገውን ድጋፍ የሚያጠናክር ይሆናል።
የኢትዮጵያ የደንና የአካባቢ አየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፍቃዱ በየነ የፕሮግራሙ መጀመር በሀገሪቱ ለተጀመረው የአረንጓዴ ልማት ስራዎች መጠናከር ከፍተኛ አስተዋጽኦ እንደሚኖረው ገልጿል።
Wanti hojjennu wanta CRG haaraa miti, wanta dura ture.
አዲስ የሚሰራ ስራ አይደለም። ቀድሞ ለሚሰራው ስራ ተጨማሪ ኃይል የሚሆን ነው። ለተጀመረው ስራ ተግባራዊነትና ቀጣይነት ተጨማሪ አቅምና ድጋፍ ያስገኘም ነው።
በትምህርት ቤቶች ውስጥ የአካባቢ ጥበቃ ክለቦችን ለማጠናከር ታስቦ የተዘጋጀው ማንዋሉን በመድረኩ ላይ ቀርቧል። ለማንዋሉ ተግባራዊነትም የተለያዩ ስልጠናዎች እንደሚሰጡ ፕሮፌሰር ፍቃዱ ገልጿል። የውይይቱ ተሳታፊዎችም ስዊች አፍሪካ ግሪን በሀገሪቱ ለተጀመረው የአረንጓዴ ልማት ቀጣይነት የሚያበረክተው አስተዋጽኦ ከፍተኛ በመሆኑ ለፕሮጀክቱ እቅድ መሳካት የበኩላቸው እንደሚወጡ ተናግረዋል።
ዜናዎቻችን እስካሁኖቹ ነበሩ። መልካም ጊዜ።